ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። የጉራጌ ዞን ርዕሰ መዲና የወልቂጤ ከተማ አስተዳደር ከንቲባን ክቡር አቶ እንዳለ ስጦታውን ከልብ ነው የማመሰግነው። አቶ እንዳለ።
እኔም አመሰግናለሁ።
የወልቂጤ ከተማ ጉዳይ በርከት ያሉ አጀንዳዎች ይኖሩታል። በዋናነት ግን እንደ አንድ የከተማ አስተዳደር ፖለቲካዊ ጉዳዮችንና አስተዳደራዊና አገልግሎት አሰጣጥን የተመለከቱ ነጥቦችን እናነሳለን። በዚህ ቦታ ላይ እንግዲህ የዚህ የፍትህና የጸጥታ መዋቅሩ ሚና ወሳኝ መሆኑ ይታወቃልና በግልጽ የሚታወቁ ጸጥታን የማስከበር ስራቸውና የሚወስዱት እርምጃ ብሔርና ጎሳን መንደርን መሰረት ያደረገ አይነት የሆነባቸው በርካታ የሚታወቁ በፖሊስ መዋቅር ውስጥ ያሉ አካላት እንዳሉ በስፋት ይነገራል፣ ይታወቃልም፣ በመረጃም የሚሰፈረ ስለሆነና እንደዚህ አይነት ለቃል ኪዳኑ ለገባው ቃለ መሐላ የማይታመን ብሔርን መሰረት አድርጎ የሚሰራ የጸጥታ መዋቅር በከተማ አስተዳደሩ ላይ በስፋት እየተስተዋለ መሆኑን ግምት ውስጥ የከተተ እርምጃ መውሰድና የመሳሰሉት ላይ ምን ቁመና ላይ ናቸው?
ጥሩ፣ ከጸጥታ መዋቅር አንጻር ለማለት ነው። ያ ጸጥታ መዋቅር ውስጥ በዛ አይነት ሁኔታ የሚገመገም የተለያዩ መድረኮች ሲፈጠሩ ፖሊስ ህዝባዊ ነው። የጸጥታ መዋቅርም ተመሳሳይ አይነት መላው የህዝብ ውግንና ቋሚ እንጂ ከብሔሩ፣ ከሃይማኖቱ፣ ከቆዳው ጋር የሚያገናኘው ምንም ነገር የለም። ምንም ነገር መሆንም የለበትም። ግን አንዳንድ ሰዎች በተፈጥሯቸው የዛ አይነት እሳቤ ሊይዙ የሚችሉ ሰዎች ይኖራሉ።
ይኖራሉ ነው አሉ ነው በግምገማ
በግምገማም ላይ ያገኘናቸዋል። በዛ አይነትም ሁኔታ ውስጥ ያሉ በተጨባጭ ስላሉ ማለት ነው። ያንን ማስተካከያ የማድረግ ስራ ሰርተናል። በዛ አይነት ኮሮጆ ውስጥ የገቡ የህዝብን ውግንና ይዘው የህዝብን ሰላምና ደህንነት ከማስጠበቅ ውጪ በተለያየ እንቅስቃሴ ውስጥ የነበሩ ኃይላት አሉ። ይሄ ከተማ እንደምታውቀው ስሜና አንተ ያው እዚህ ከተማ ላይ በተደጋጋሚ ዞን ውስጥም ሰርተህ ስለነበረ ስለምታውቀው ብዙ ዘመናት ለመንግስት አስቸጋሪ የሆኑ ነገሮች በተለይ በጸጥታ ጉዳይ ላይ የነበሩበት የከረሙበት ሁኔታ ነው። በተለይ ይሄ 4-5 ዓመታት በከፍተኛ ሁኔታ ፍላጎታቸው ምንድነው ስትል interest ነው፣ የጥቅም ፍላጎት ነው። ከፍተኛ የኮሪደር ከተማ ነው። ከተማው center ቦታ ነው። በአራቱም አቅጣጫዎች ኮንትሮባንድ በስፋት ይሰራል። ከፍተኛ የመሬት ሀብት ያለበት ከተማ ነው። ዝርፊያ ነበር። በአቋራጭ የመክበር ፍላጎቱ interest ኡ ከፍተኛ ነው። እነዚህ ነገሮች ናቸው አሁን በጸጥታ መዋቅር ውስጥም ስር እየሰደዱ የመጡት ፍላጎቶች ማለት ነው። ይሄን የኢኮኖሚ interest immediately የምታደርገው በህግና በአሰራር ነው የምትዘጋው። ምቹ ሁኔታ እንዳይንፈራገጥ ለማድረግ አሰራር ዘርግተህ ነው ይሄንን እንትን የምትለው። ስለዚህ በዚህ ደረጃ ላይ የጸጥታ መዋቅሩ ከአንዴም ሁለቴ መድረክ ፈጥረን የሂስ ግላይስ መድረክ አድርገናል። በዛ ደረጃ ውስጥ ችግር ውስጥ የነበሩ የጸጥታ አካል ከስራ አግደናል። መለስተኛ ችግር ያለባቸውን እንዲታረሙ የማድረግ ከደረጃቸው ዝቅ የማድረግ ስራ ሰርተናል ከክልሉ መዋቅር ጋር በመሆን። አንጻራዊ ሰላም አለ። አሁን በአንድ ዓመት ጊዜ ውስጥ የመጣ ከህዝብ ጋር ሆነን የሰራ ነው። ብቻችንን ሆነን አይደለም። ህዝብን አማክረን የሀገር ሽማግሌ፣ የሃይማኖት አባት፣ ወጣቱን የማይጠቅሙ አስተሳሰቦች በሀሳብ ልዕልና ደረጃ ላይ እንዲሞገቱ የማድረግ ፍላጎታቸው እንዲገታ የማድረግ በተለያየ መልኩ ሰው ሰርቶና ለፍቶ በላቡ ነው ሀብት ማግኘት ያለበት። ከዛ ውጪ ያለው አካሄድ ግን ለማንም ማህበረሰብ አይጠቅም። በንጽህ ህሊና ትንሽ ነገር አግኝተህ መኖር የመሰለ ነገር የለም፣ እረፍት ስላለ። ስለዚህ ሰው የሚፈልገው ያንን ስለሆነ የዛ አይነት አባዜ ያላቸው የአስተሳሰብ ሀሳብ ያላቸው ሰው ከመዋቅር አሰናብተናል። በህግ ደረጃ ተጠያቂነት የሚሆኑበትንም አማራጭ ሁሉ ዘርግተን እየተንቀሳቀስ ነው። በህግ ቁጥጥር ውስጥ ያሉ አሉ፣ እስካሁን ታስረው ያሉ እነዛን አካላት ቀጣይም ከብሔራዊ ደህንነት ጋር መረጃዎች እየወሰድን ያለንበት ሂደት አለ። ዝርዝር ማጣሪያ ከተደረገ የህግ ተጠያቂነቱ ሙሉ በሙሉ ምላሽ የሚያገኝ ይሆናል ማለት ነው። ግን ፍላጎቱ አሁን ለጊዜው ከስሟል እንጂ ሙሉ በሙሉ አልጠፋም፣ አሉ በከተማ።
እዚሁ ጋር የጸጥታውን ጉዳይ ሳልጠቀልለው የ digitalization እንትን ተጀምሮ የነበረበት አንድ መድረክ ተከፍቶ ነበረ፣ ሙከራም ተደርጎ ነበረ። የከተማውን ጸጥታ በማስጠበቅ በኩል እንግዲህ የዚህ የ CCTV ካሜራዎች ፋይዳ በጣም ወሳኝ ነው። ስለዚህ ከተማው ላይ አንዳንድ ጊዜ ሰዓት በመገደብና የሰዓት እላፊ አዋጅ ከማውጣት ይልቅ በእንደዚህ አይነት ቴክኖሎጂ በመጠቀም የከተማውን ሰላምና ጸጥታ ማስከበር የሚቻልበት እድል ሰፊ ነውና ምን ደረጃ ላይ ደረሰ? የለም ወይ?
ጥሩ፣ ያንን ነገር I think ከቴክኖሎጂ ባለሙያዎች ጋር መድረክ ፈጥረን ይህን CCTV ካሜራ በዋናነት በተለይ ትልልቅ ሆቴሎች አካባቢ ላይ እንዲገጠሙ የማድረግ ስራዎች ሰርተናል። ማንኛውም ሰው ወንጀል የሰራ ሰው እዚህ ከተማ ላይ ሲመጣ አንድ ሆቴል ላይ ሲገባ alarm እንዲያደርግ የጸጥታ መዋቅር ላይ ማለት ነው። ይህንን ለመላ አመራራችን መጀመሪያ training እንዲያገኝ የማድረግ ስራ ሰርተናል። ከዛ በኋላ ለሆቴል ባለሙያዎች፣ ለሆቴል ባለሀብቶች ማዕከል ላይ ስብሰባ ጠርተን ይህን ስልጠና training እንዲያገኙ አድርገናል። በተለይ ትልልቅ ሆቴሎች ላይ ይህን system on አድርገናል። በፖሊስ መዋቅሮቻችን ይህን system avail አድርገናል። ስለዚህ ይህንን እያጠናከረን ከሄደን አሁን ሌሎቹም መለስተኛ ሆቴሎችም አካባቢ ላይ ይህንን ስራ አጠናክረን ከሄድን ወንጀል የሚፈጽሙ አካላትን በቀላሉ የማግኘት control የማድረግ ስራ ስለሚያመች ይህንን በቴክኖሎጂ በታገዘ ሁኔታ አሁን አንዳንድ የግብዓት አቅርቦት ችግር ያለባቸው ሆቴሎች አሉ። የኮምፒውተር access እንደዚሁም ዋይፋይ እነሱ ነገሮች አመቻቹም አሉ ያላመቻቹም አሉ። እሱም በሁሉም በከተማው ያሉ ሆቴሎች ላይ በ2017 አጠናክረን እንሰራለን።
እሺ፣ ሌላው ከዚሁ ከከተማው አስተዳደር የፖለቲካ ዘርፍ ጋር ተያይዞ እንግዲህ የከተማ አስተዳደሩም ሆነ ዞኑ በህገ መንግስቱ መሰረት እንግዲህ አሸናፊው ፓርቲ የሚያደራጀው የመንግስት መዋቅር ነው ሊኖር የሚገባው። ስለዚህ በምርጫ በስድስተኛ ዙር ሀገር አቀፍ ምርጫ ያሸነፈው ብልጽግና ፓርቲ ነው። ስለዚህ ብልጽግና ፓርቲ ያዋቀረው የመንግስት መዋቅር ነው ሊኖር የሚገባው። ነገር ግን በወልቂጤ ከተማ አስተዳደር ላይ በሹመትና በሽረት ጉዳዮች ላይ ከአሸናፊው የብልጽግና ፓርቲ በላይ መደበኛ ያልሆነ እጅ ይበዛበታል። ዘርማ የሚባል መዋቅርና የሆነ ባለሀብት ኪራይ ሰብሳቢ ቡድን የሚባል ጥያቄ የሚነሳባቸዋል።
ይሄ ስህተት ነው። አገሪቱን መሪ ፓርቲ ገዢ ፓርቲ የብልጽግና ፓርቲ ነው። ብልጽግና ፓርቲ በሀገር ደረጃቸው በዚህ በ6 ዓመት ውስጥ ያመጣቸው ውጤቶች መቼስ ለቀባሪ ማርዳት ነው። በእኛም አካባቢ ሁኔታ ውስጥ ስናይ በጉራጌ ዞን ውስጥ ሙሉ በሙሉ በሚባል ደረጃ ባይባልም በ13 ምርጫ ክልሎች ውስጥ 12 11ዱ ላይ ብልጽግና ተፎካካሪ ፓርቲ ነው የገባው፣ ወይም የፓርቲ መድበል ውክልና ያላቸው ሰዎች ነው የገቡት ከሁለት ወረዳዎች በስተቀር ማለት ነው። በከተማችንም በተመሳሳይ ብልጽግና ፓርቲ ተወካይ ነው የገባው። ስለዚህ ገዢው ፓርቲ በከተማም ደረጃ ብልጽግና ነው። በዚህ ደረጃ ላይ አሁን ይሄ ያነሳኸው ጥያቄ ከየት እንደመነጨ ባላቅም ጥያቄ እንደ ጥያቄ ሊነሳ ስለሚችል አብዛኛው የካቢኔ አባላቶቻችን
የብልጽግና ምንጩ የከተማው ማህበረሰብና የመንግስት መዋቅሩ ነው
ሊሆን ይችላል።
ለዚህ ዝግጅት በማደርግበት ሰዓት ላይ ሊመለከታቸው ይችላል ያገባኛል ባዮች ናቸው ብዬ ያሰብኳቸውን ጨምሮ ራንደም የሆነ sampling ወስጃለሁና በብዙ መልኩ በተለይ ነባር የሆኑት ሰራተኞች እንዲህ አይነት ስሜት ያላቸው መሆኑን በተለያየ መልኩ ባደረግኩት ጥናት መልስ ቢሰጧቸው እያልኩ ያለሁት።
ስህተት ነው ስህተት ነው እሱ
እናንተ ራሱ በዚህ ለምሳሌ አሸናፊው ፓርቲ በሚያስቀምጠው አቅጣጫ መሰረት ገምግሞ ሰዎችን በራሱ የፖለቲካ መስፈርት ለይቶ አንዱን ይሽራል፣ አንዱን ይሾማል። ይሄ መብት የአሸናፊው ፓርቲ ነው በአሰራር ስርዓት ነው። ግን እዚህ ወልቂጤ ከተማ ላይ ግን የኔትወርክ እጅ ይበዛል።
የለም፣ በቀድሞ አሰራር ደረጃ ላይ ካልሆነ በስተቀር አሁን ባለው በዚህ አንድ ዓመት ጊዜ ውስጥ ይሄ አዲስ አመራር ከተዋቀረ ጀምሮ በምንም መልኩ የዛ አይነት እጅ የመጠምዘዝ አዝማሚያ የለም። ሙሉ በሙሉ ማለት ይቻላል። ምክንያቱም በተጨባጭ በአንድ ዓመት ጊዜ ውስጥ ይሄ የአዲስ ካቢኔ ከተዋቀረ በኋላ የሰላሙን ሁኔታ የማረጋጋት፣ የልማቱን ጉዳይ የማረጋጋት፣ ብልጽግና ሰው ተኮር ፓርቲ ነው። ሰው ላይ የሚሰራ ፓርቲ ነው።
ሰው ላይ የሚሰራ ፓርቲ ነው። ሰው ላይ የሚሰራ ፓርቲ ከሆነ ለስራና ለሰው ብልጽግና የሚተጋ ከሆነ ወልቂጤ ከተማ እንግዲህ ጉራጌ ብቻ ሳይሆን ሰዎች ሁሉ የሚኖሩባት ከተማ ነች። የኮሪደር ከተማ ነች። በአምስት በአራት አቅጣጫ ምን እንዳለ ይታወቃል። ስለዚህ ያላትን resource እና የሰው ሀብት ተጠቅማ መልማት መበልጸግ አለባት። ሰው ላይ የሚሰራ ፓርቲ ከሆነ ደግሞ እናንተም እንደ አስተሳሰብ የወልቂጤ ከተማ አስተዳደር የመንግስት ተሿሚዎች እንደ ነዋሪውን የሚያንጸባርቅ ነው ወይ? ከጉራጌ ውጪ ጉራጌ ብሔረሰብ ከሆነ ሰው ውጪ ያን ህገ መንግስታዊ ራስን በራስ ማስተዳደር መብት የሚለውን መጻረሪ ሳይሆን ሰው ተኮር ከሆነ ፓርቲ የሚጠበቅና ማህበረሰቡን መምሰል ስላለበት ጉራጌ ያልሆነ የካቢኔ አባል አለ እናንተ ውስጥ?
አዎ፣ በሚገባ ጉራጌ ያልሆነ የካቢኔ አባል አለን ለምሳሌ።
ስለዚህ merit ን base
Merit ን base ያደረገ የማህበረሰብ ውክልናም ሰጥተን በከተማው ላይ ማለት ነው። ስለዚህ እየመራ ነው።
አዎ፣ ምክንያቱም ይሄም አንድ ራሱን የቻለ ቀደም ሲል ምናልባት ሌላ ፍላጎት ያላቸው አካላት የሚሉት ሊሆኑ ስለሚችሉ ቅድም እንደነገርኩት በሰራሁት sample የመላው ብሔር ብሔረሰብ ከተማ ሆና ነገር ግን የህዝብ ውክልናን ይዘው የሚያስተዳድሩ አካላት ጉራጌዎች ብቻ ናቸው የሚል ስለሚነሳ ምናልባት በምክር ቤት ደረጃም በከተማ አስተዳደር ምክር ቤቱ ደረጃም በዚህ መልኩ ለሁሉም ማህበረሰብ እኩል እድል የሚሰጥ መዋቅር ካላችሁ አያይዘው ቢያብራሩት ምናልባት ሌላ ፍላጎት አላቸው ለሚባሉ አካላት ጥሩ መልስ ስለሚሆን፣ ከሌለም ደግሞ ያው ይህን ጥያቄ ያነሱት አካላት ስለሚያውቁት።
ምክንያቱም አብዛኛው ያው majority ማህበረሰብ ወይም ዞኑ ያለው ማህበረሰብ ጉራጌ ማህበረሰብ ነው። በየትኛውም ደረጃ ከተማ አስተዳደሩ ላይ ሰፊ ቁጥር ያለው ማህበረሰብ ነው።
ዞኑ ነው ያለው ከተማ አስተዳደሩ
እኛ አሁን የብሔረሰብ ውክልና ለዚህ ለዚህ የሚል ነገር ብቻ አይደለም የምናነሳው። ማንኛውም ብሔረሰብ ውክልና ቢይዝ የህዝብ ተጠቃሚነትን እንዲያሰፋ ማስቻል ነው። የህዝብ ተጠቃሚነት እንዲያመጣ ማድረግ ነው። ነገር ግን በምክር ቤት ውስጥም ደረጃ ላይ የብሔር ስብጥር ያለበት ነው። ሌሎች ከጉራጌም ውጭ ያለ ማህበረሰብ አለበት። ስለዚህ ይሄ የምናደርግበት ምክንያት ብዝሃነት ያለበት ከተማ ናት። የጉራጌ ዞን ዋና ከተማ መቀመጫ ናት። አብላጫው ቁጥር 90% የሚሆነው የጉራጌ ማህበረሰብ በካቢኔ ደረጃ ላይም አለ። ሌሎችም የማህበረሰብ ክፍሎች ግን አሉ። በሌሎች ዘርፍ ተወክለው የሚሰሩ either በካቢኔ ብቻ አይደለም፣ ተቀጥረውም የሚሰሩ ባለሙያዎች አሉ። አዎ፣ የሚቀጥሩ ብዙም አለ። ስለዚህ ይሄ ምንድነው? የጉራጌ ማህበረሰብ ብዝሃነትን አምኖ የሚቀበል ማህበረሰብ ነው። ገፊ ማህበረሰብ አይደለም በየትኛውም ደረጃ ላይ ማለት ነው። ስለዚህ ዋናው ነገር የህብረተሰብ ተጠቃሚነት ማምጣት እንጂ የብሔር ውክልና ይዞ መቀመጡ ጉዳይ አይደለም ትልቁ ነገር።
እሱ በመርህ ደረጃ ነው። በተግባር ሲገለጽ ግን ተቀጥሮ መስራትማ የትኛውም አካል በሚመጥነው ዘርፍ በሀገሪቷ ላይ የትኛውም ቦታ ላይ ተዘዋውሮ የመስራት ህገ መንግስታዊ መብት ስላለው ነው። በህገ መንግስት ደረጃ ግን ራስን በራስ ማስተዳደርም መብት ነው። ነገር ግን እናንተን የመሰለ ደግሞ የብዝሃነት ከተማ ሲመጣ ህገ መንግስቱን ከማሻሻል ጋር ተያይዘው ያሉ ጥያቄዎች ሌላ ሂደት ስላላቸው ብልጽግና ሰው ተኮር እንደመሆኑ መጠን አንዳንድ ክልሎች ላይ ስንመለከት ብዝሃነት በጣም የተንጸባረቀባቸው ከተሞች ላይ ቀደም ሲል ከነበረው ራስን በራስ የማስተዳደር አስተሳሰብ ወጥተው ለእውቀት ቦታ ሰጥተው እየበለጸጉ የሚገኙ ያሉ ከተሞች ስላሉ ወልቂጤንም በዛ መሰረት እያደረጋችሁት ነው ወይ? ብታደርጉትስ ተገቢ አይደለም ወይ ነው?
Yes፣ እያደረግን ነው በተጨባጭ።
ወደ ሌሎች መሰረታዊ ወደሆኑ ደግሞ አስተዳደራዊና የአገልግሎት ጉዳዮች ስንገባ የመጀመሪያው ጉዳይ ከ8 ያላነሱ ውሃ የሚፈበርኩ ወይም ውሃ የሚያወጡ ኩባንያዎች የሚንቀሳቀሱበት area ነው። የከርሰ ምድር ውሃው በስፋት ያለ መሆኑ የሚታወቅ ነው። ግን ከ15 ቀን እስከ 20 ቀን ውሃ የሚጠፋበት ከተማና በኢትዮጵያ ደረጃ ግንባር ቀደም ታዋቂ የሆነ በውሃ መጥፋት የሆነ ከተማ ነው ወልቂጤ። በዚህም እንግዲህ ያው ቀደም ሲል ያልነው የኢንቨስትመንቱ ጉዳይ ይህንኑ መሰረት አድርጎ ወደኋላ ይጎተታል። ከዚያ በኋላ ከጤናም ጋር ተያይዞ እናቶች የተከማቸ ቆሻሻ እስከ መጠቀም የደረሱበት እድል እየተፈጠረ ነው የሚል ነገር ይነሳል። ከዚያ በኋላ በተለይ ሆቴሎች አካባቢም ላይ በተመሳሳይ የሆቴል ኢንቨስትመንቱን ፍላጎት ላይ ገደብ አለ። ከዚያም ባሻገር ደግሞ ሰዎች ከተማዋ ላይ ሆቴልን አንድ ሰው መጥቶ እስኪወጣ ድረስ በሚኖረው ቆይታ ላይ የከተማዋ እድገት አብሮ ታሳቢ ስለሚደረግ ከዚህኛው መስመር ከአዲስ አበባ የሚመጣውም ይዘላታል ወይ ወደኋላ ይቀራል። ከጅማ መስመር የሚመጣ ወልቂጤን ከውሃ ጋር ተያይዞ ብቻ ባለ ችግር ወልቂጤን ዘሎ ለማለፍ የሚያስችለውን የጊዜ ቅደም ተከተል ነድፎ ነው የሚመጣው እና በዚህ ከሆሳናም የሚመጣው የሆነ ሌላ ቦታ ለማደር አይነትና እንደዚህ ከውሃ ጋር የተያዘው ትንቅንቅ ቀደም ሲል እንደሚባለው እንደዚህ እንደዚህ ተጠንቶ ነበር ምናምን የሚባለው እኔ አሁን አዋጭ መልስ አይመስለኝም። ቁርጥ ያለው ምላሻችሁ ምንድን ነው?
ጥሩ፣ የቀድሞውን scenario ማንሳት ስለሚያስፈልግ ከተማዋ የነበረችበትን ሁኔታ ለ4 ለ5 ዓመታት ከተማዋ የውሃ እንደ ቅድም እንዳነሳው በውሃ የተከበበች ከተማ ናት። ነገር ግን ውሃ የተጠማች ናት። ያስኬዳል። ነገር ግን ለ8 ወር ለ9 ወር ውሃ የሚጠፋበት ከተማ ነበረ ቀድሞ። በጀሪካን ውሃ ፍለጋ ወንዝ ለወንዝ የሚዞርበት ማህበረሰብ የነበረበት ነው። በዚህ አንድ ዓመት ጊዜ ውስጥ ይህንን ችግር ተረድተን በዋናነት ትኩረት አድርገን የሰራነው በ2016 ላይ የውሃ አቅምን የማሻሻል ነው፣ ምንጮችን የማሳደግ ስራ ነው የሰራነው። በዋናነት በዙሪያ ባሉ ቦታዎች ላይ አራት የውሃ ምንጭ ያላቸው ቦታዎች አሉ። አንደኛው ትልቁ የውሃ ምንጭ ያለበት ቦዠባር የሚባለው ቦታ ላይ ነው። ከዚህ 42 ኪሎ ሜትር የሚሆኑ ቦታ፣ እዛ ቀጠና ላይ ሰፊ የውሃ ክምችት ያለበት ነው፣ የከርሰ ምድር የምንጭ ውሃ። ይሄን ችግር በዋናነት እንደዚሁም ጣጤሳ፣ ሬቡ እና ረካቦቃ የሚባሉ የውሃ ምንጭ ያለባቸው ቦታዎች አሉ። ለምንድን ነው ውሃ የተጠማው ነው የመጀመሪያው ጥያቄ የሚሆነው። የፖለቲካ ጡዘት እንዲፈጠር የሚፈልግ ፍላጎት ያለው ኃይል አለ። ይሄ አዲስ መዋቅር ከተዋቀረ በኋላ በአንድ ዓመት ከምናምን ጊዜ ውስጥ immediately መሰረታዊ ችግር ማነቆ መለየት ነው። የውሃ ችግር እንዳልከውም በዙሪያው ውሃ የተከበበ ትልልቅ የውሃ ፋብሪካዎች ያሉበት ህዝቡ ለምንድን ነው ውሃ የሚጠማው የሚለው ነገር መነሻ የሚሆን ጉዳይ ስለሆነ ይህን ካየን በኋላ በሁለት በሶስት መንገድ ነው ጉዳዩን ያየነው። አንደኛ መዋቅሩን መጀመሪያ የውሃ መዋቅሩን፣ ውሃ ሴክተር የሚባለው መዋቅር ሪፎርም የማድረግ ስራ ያስፈልጋል። መተን የአዲስ መዋቅር ከተዋቀረ ጀምሮ በውሃ ፖለቲካ ሰው የሞተበት እኮ ከተማ ነው። I think መሰረታዊ ችግርን ከለየም በኋላ የመጀመሪያ ጥናት ያደረግነው መዋቅሩን ሪፎርም የማድረግ ስራ ነው። በሰው ኃይል ብቁ በሆኑ ባለሙያዎች፣ intellectual የ academical መነሻ ያደረገ ባለሙያዎች ተቋም ውስጥ እንዲ join እንዲያደርጉ የማድረግ ስራ ሰርተናል። የመጀመሪያው ጉዳይ የስነ ምግባር ችግር ያለባቸው ባለሙያዎች የመለየት ስራ ሰርተናል። ከተቋም ሙሉ በሙሉ እንዲወጡ ያደረግናቸው።
እዚሁ ላይ አያይዘው ውሃ እየቆረጡ ኪራይ ሰብሳቢ ለአንዱ ይለቃሉ፣
ኪራይ ሰብሳቢ ፍላጎት ለአንዱ ይለቃሉ፣ ለአንዱ ያጣል።
በፍትሃዊነት
በፍትሃዊነት ከማሰራጨት አንጻር በተለያዩ ተራ ምክንያቶች ለምሳሌ የጣጤሳ መስመር ብናይ ለ4 ለ5 ዓመት ነው ግንባታ ተጀምሮ ከቆመ የነበረው። ይሄ አመራር ሲመጣ immediately ይህ አመራር ሲመጣ ምንድን ነው ያደረገው? የመሰረታዊ ችግሩ የማብራት ችግር ነው በቦታው ላይ ያለውና የ system ችግር፣ avail የተደረጉት የተዘረጉ መስመሮች 6 ኢንች 8 ኢንች ነው መስመሮቹ የተዘረጉት። Agreement የተገባው በ6 ኢንች ነበር። ሁለተኛ የማብራት ትራንስፈርመር መቀመጥ ነበረበት፣ ትራንስፈርመሮች መገጠም ነበረባቸው። በተለያዩ አስባብ ምክንያቶች ትራንስፈርመሮቹ ሳይገጠሙ ሳይመጡ ለዘመናት የተቀመጠበት ሂደት ነው። የውሃ ምንጩ ተሰርቶ እያለ። ስለዚህ ይሄ አገልግሎት አሰጣጡ ላይ የራሱ የሆነ ችግር ነበረ፣ መሰረተ ከመዋቅሩ ጋር የሚገናኝ ማለት። ይህንን የማስተካከያ ደረጃ ላይ መጀመሪያ ምንድን ያደረግነው የትራንስፈርመር እንዲመጣ ነው። ወደ 2.8 ሚሊዮን ብር ክፍያ በመፈጸም ሁለት ትራንስፈርመር 115 kV እና 100 kV በጣጤሳ የውሃ መስመር ላይ avail እንዲል 36 የማብራት pole ኦች እንዲቆሙ በማድረግ፣ wire እንዲዘረጋ በማድረግ minimum 3 months ውስጥ፣ በ3 ወር ጊዜ ውስጥ ነው ይህን ስራ ያጠናቀቀ። ከዛ immediately electrico mechanical system ኡ እንዲጀምር ነው ያደረግነው። ከዛ በቀን ውስጥ 16 ሊትር per second እንዲያመርት ማድረግ ተችሏል። ምንም የማያመርት። ከዛ በፊት ግን በቀን ውስጥ 300 እና 400 ሊትር በቀን ናፍጣ ይወጣለት ነበር። ውሃ ከተማ አይመጣም፣ ማብራት የለም በሚል ማለት የውሃ ትራንስፈርመሮች አስገጥሞ ውሃ ማቅረብ ከመቻል ይልቅ በናፍጣ 200 እና 300 ሊትር በቀን ናፍጣ እየተገፋ ውሃም ከተማ የማይገባበት ሁኔታ መሰረታዊ ችግር ለየን ማለት ነው። ከዛ እነዛን ትራንስፈርመሮች ሙሉ በሙሉና የ wire ዝርጋታ ካስደረግን በኋላ የፋይበር ዝርጋታው እንዲደረግ ተደረገ። Immediately ሙሉ በሙሉ ወደ reservoir ከተማ ላይ ውሃ እንዲገባ የማድረግ ስራ ሰርተናል ማለት ነው። የመጀመሪያው አንደኛው ምንጭ ማለት ነው። ሁለተኛው ምንጭ ቦዠባር ያለውን የውሃ መስመር ማስተካከል 42 ኪሎ ሜትር ላይ ርቀት ያለውን፣ ይሄንንም በተራ ሰበብ የውሃ ፓምፖች ተበላሹ በሚል ከአራት ከአምስት በላይ የውሃ ፓምፖች እያሉት የሚሰራው አንድ ብቻ ነበር። አንድ የውሃ ፓምፕ ብቻ ነበር። ስለዚህ ይሄንን ችግር ከለየም በኋላ ከፌዴራል መንግስት ጋር ነው ከውሃ ሚኒስቴር ጋር ተነጋግረን ተጨማሪ ስድስት ፓምፕ፣ ሁለት ለጣጤሳ፣ ሁለት አራቱ ደግሞ ለቦዠባር መስመር የሚሰጠው፣ ስለዚህ ከ35 ወደ 80 ሊትር per second ከፍ እንዲል ነው ያደረግነው ይህን ስራ በመስራት። ስለዚህ ከሁለቱም ቀጠናዎች ያኛው 16 ሊትር ይሄኛው 80 ሊትር በድምሩ ወደ 96 ሊትር per second ውሃ ማምረት ቻለ ማለት ነው። እንደዚሁም የሬቡ መስመር በ6 ሊትር per second የሚያመርት እንዲሆን አደረግነው። የረካቦቃ ደግሞ ከ2 እስከ 3 ሊትር per second ውሃ ማምረት የሚችል ሆኖ አሁን በቀን ውስጥ 120 ሊትር per second ውሃ ማምረት ተሻሽሏል።
ተሻሽሏል ነው። እዚሁ ላይ ግን አንድ እዚቹ ላይ አያይዘው እሰጦታለሁ ከይቅርታ ጋር። ለምሳሌ የተለየ ትኩረት ለሚያሻቸው ቦታዎች ይህን ኢንቨስትመንቱን ከሚያሸሹና በተለይ ደግሞ የጉራጌ ባህልና እሴት የቱሪዝም ሀብት ነው። ይህን ለመመልከት የሚመጡ አካላት ሆቴልን ውሃን ታሳቢ አድርገው እንዳይሸሹ ለማድረግ በተለይ ለሆቴሎችና ለመሳሰሉት አገልግሎት ዘርፎች የተለየ privilege መስጠት በማጥፋት በምናምን በዚህ በፈረቃ ሂደት ውስጥ በራሱና እንደሱ አይነትም ጥያቄ እያቀረብን ብዙ ተቀባይነት አላገኘንም የሚልም ሀሳብ ስለሚነሳ ከዚህ ጉዳይ ጋር የተያዘ መረጃ ኖሯችሁ ወይም ባይኖራችሁም በጥናት ይህን ለማድረግ ያለ ዝግጁነት?
ትክክል ነው። ምክንያቱም ይሄንን ምላሽ እየሰጠ ነው። በየትኛውም ደረጃ ላይ አሁን ቀድሞ ከነበረበት የውሃ በ8 ወር በ6 ወር የሚያገኝ ማህበረሰብ maximum በ15 ቀን ያገኛል ውሃ። እኛ እንደውም አቅደን እየሰራን ያለነው እኮ ያገኛል በ15 ቀን።
Maximum በ15 ቀን ነው አሁን የሚያገኘው? 15 ቀን ማግኘት ግን ከባድ አይደለም?
ከባድ ነው። ቀድሞ ከነበረበት scenario በ8 ወርና በ9 ወር ያገኝ የነበረ
ግን ምን ልዩነት አለው? በ9 ወር ማግኘትና በ15 ቀን ማግኘት እንደው አለማግኘቱ አይሻልም ወይ? ወይም በ9 ወርም ቢገኝ በ15 ቀን ውሃ የሚያገኝ ማህበረሰብ አሁን ለንጽጽር አይመችም ብዬ ነው።
ምክንያቱም ቀድሞ ከነበረ ሁኔታ ነው። አንደኛ ከተማዋ ያለባት ዘርፈ ብዙ ያደሩ ችግሮች አሉ፣ በተጨባጭ ማለት ነው። እንደምታውቀው የሀብት ሁኔታ እንደምታየው ብዙ ችግሮች በዕዳ የቀመጠች ነው። ለ4 ለ5 ዓመት ሰፊ ዕዳ ተከማችቶ የነበረበት ነው። ይሄ ለአዲስ አመራር ትልቅ ፈተና ሆኖ የነበረበት።
ምን አይነት ዕዳ ማለት ነው?
No, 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 no፣ የፖለቲካው ዕዳ አይደለም። ዋናነት የገንዘብ ዕዳ cash፣ የተጀመሩ የመሰረተ ልማት ጉዳዮች በ cash እጥረት የቆሙበት፣ በመንገድ ዘርፍ ደረጃ ላይ፣ በውሃ ዘርፍ ላይ ውሃን ከማስፋፋት አንጻር የመንገድ የ ditch ግንባታ፣ የመብራት ትራንስፈርመሮች የ avail ከማድረግ፣ የውስጥ ለውስጥ መብራት ግንባታ፣ መሰረተ ልማት ስራዎች ተጀማምሮ የቆሙበት፣ ብዙ ከፍተኛ ዕዳ ተሸክመን ወደዚህ ስራ የገባንበት ነው። ከ9 ወር አንጻር ደግሞ የ15 ቀን ውሃ ማግኘት ማህበረሰቡን ምናልባት ገብታችሁ check የማድረግ ስራ ብትሰሩ ጥሩ ነበረ። እንደ ሚዲያ አንጻራዊ ልዩነቱን ማገናዘብ ስለሚቻል ማለት ነው። ስለዚህ የሆቴል ቤቶችንም እኛ ቢያንስ ትልልቅ እንግዳዎች በከተማ ውስጥ ደረጃ ላይ ለተለያየ ኢንቨስትመንት ጉዳይ የሚመጡ ባለሀብቶች አሉ። ከተማዋን ለማየት እንደ ቱሪስት የሚመጡ አሉ። ከፍተኛ ማዕከል ከተማ እንደመሆኗ ፍሰቱ ከፍተኛ ነው። ስለዚህ እነዛ ሆቴሎች ላይ ውሃ በልዩነት እንዲቀርብ የማድረግ ሁኔታ መስመሮችን ክፍት በማድረግ እንዲደርስ፣ አብዛኛው ሆቴሎቻችን እንደውም የከርሰ ምድር ውሃ እየተጠቀሙ ነው በራሳቸው ካፒታል ወጪ።
አጥንተናል እንዳሉት እንደ ሚዲያ አይተናል። ግን ከማነጻጸሩ በላይ እኔ አሁን እያነሳ ያለሁት የዛሬ ምናምን ዓመት የነበረው በ9 ወር የማግኘትን እድል ወደ 15 ቀን ከመቀነስ ባሻገር ላይጠፋ የሚያስችል ውሃ ሳይጠፋ መኖር የሚቻልበት እድል ከ resource አኳያ ዙሪያዋን ስለተከበበች ከሱ አኳያ ለማድረግ ያልተቻለበት ምክንያት ምንድን ነው ከሚል ቅኝት እንዲያዩልኝ ምናልባት አሁን አንዱ ሊያሳምን የሚችለው ነገር ውዝፍ ዕዳው ያሉት ነገር ሊያሳምን ይችላል እንጂ በራሱ እጅን አጣጥፎ መቀመጥ የዛሬ ምናምን ዓመት በ9 ወር ታገኙ ነበርና ዛሬ በ15 ቀን ብታገኙ ጥሩ አፈጻጸም ነው ብሎ መቀመጡ ተገቢነትና ምክንያታዊነት ያለው ስላልመሰለኝ
እውነት ነው። ሊሄድበት ነው። አሁን ሌሎች የሄድንባቸው progress ኦች አሉ። አንደኛ ከፌዴራል መንግስት ጋር ሰፊ ግንኙነት በማድረግ የክልሉ መንግስት ድጋፍ እያደረገልን ነው። በበቂ ሁኔታ ጠጋ ብሎ የፕሮጀክት አቅርበናል። የውሃ ማስፋፊያ ስራ፣ በተጨማሪ ምንጭ የማጎልበት ስራ ማለት ነው። ወደ 1 ቢሊዮን ብር የሚፈጅ ፕሮጀክት አቅርበናል ለውሃ ሚኒስቴር። እነዚህን ስራዎች ስንሰራም 28 ሚሊዮን ነጥብ 5 ሚሊዮን ብር የሚፈጅ የቁሳቁስ ድጋፍ አድርጎልናል። ይሄንን አንጻራዊ የመጣውን ለውጥ የውሃ አቅርቦትን ስናሻሽል የፌዴራል መንግስትና የክልል መንግስት ተገቢ ድጋፍ አድርጎልን ብቻችንን ሆነን አይደለም። በቀጣይም በየዕለትና በየቀን ውሃ እንዲያገኝ የማድረግ ስራ ለመስራት ምንጭን የማሻሻል ሁኔታ ነው። ከዛሬ 10 ዓመት 15 ዓመት በፊት ነው ይሄ የምንጭ ማጎልበት የተሰራው። የወልቂጤ ከተማ ህዝብ በየጊዜው እየጨመረ ያለ ነው። ለ40,000 ህዝብ ይበቃል ተብሎ የተሰራ የምንጭ ጉድጓዶች ናቸው፣ የውሃ መስመሮች ናቸው። አሁን የከተማው ህዝብ ቁጥር ከጊዜ ወደ ጊዜ በጣም እያደገ ነው የመጣ። የ urbanization ሁኔታ በከተማ ደረጃ ላይ ምን ያህል እየጨመረ እንደሆነ ስለሚታወቅ፣ ስለዚህ የየቀን እቅድህ እየተቀያየረ መሄድ መቻል አለበት። ጥያቄውን ለማሻሻል የህዝብ ፍላጎቱን demand ኡን Demand ኡን ለማስተካከል ሲባል ጥያቄ የአንተ እቅድ መሻሻል
እሱን ነው ማንሳት። የወልቂጤ ከተማ ነዋሪም ቁጥር በዚያው ልክ እየጨመረ መሆኑን
ከግምት ውስጥ መግባት አለበት። ይሄን መነሻ አድርገን አቅደን ለፌዴራል መንግስት ሰጥተናል። ወደ 1 ቢሊዮን ብር የሚፈጅ ሀብት ይፈልጋል። ያን ጥያቄ አቅርቦልን በክቡር ሚኒስተር ተመርቶልናል። ይህንም ጥያቄ ፍላጎታቸው ትክክለኛ ጥያቄ ነው የሚል concern አድርገውት ባለቤት ሆነው በቅርብ ክትትል እየደገፉን ነው። ዶክተር ሀብታሙ በዚህ አጋጣሚ ምስጋና፣ አምባሳደር አስፋውም ዲንጋሞ ተገቢ የሆነ ድጋፍ እያደረጉልንና እንደ መንግስት እየተደረገልን ያለ ድጋፍ ስላለ ነው ይህን ማሻሻል የመጣ ነው። ነገር ግን በ10 ቀንና በ12 ቀን ውሃ የማግኘቱ በቂ ነው የሚል ነገር ኖሮን ሳይሆን የውሃ ፍላጎት በየዕለት ነው መሆን ያለበት። የሰው ፍላጎቱ በየዕለት ምላሽ መስጠት መቻል አለብን። ያ የእቅድ አካል አድርገን aggressively ስራ መስራት አለብን ብለን ይዘነው እየሰራ ነው ያለው ነው። ከበፊቱ አንጻር ነው እኛ እያስቀመጥን ያለ ነው።